السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? በጣም ቆይቻለሁ ዩቱብ ቪዲዮ ከለቀኩኝ። አሁን ግን ብቅ ብያለሁ። ያው ከስራውም ጋር ምናምን ስላልተመቻቸልኝ ነው። እና እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ብዝት ይበልልኝ። እና አሁን ብቅ ብያለሁ። ቻናሌን subscribe፣ share አድርጉልኝ እህት ወንድሞቼ፣ subscribe አድርጉልኝ። ብር አይከፈልበትም ወይም ደግሞ ጊዜ አይፈጅም። የሰከንዶች ጊዜ ነው። Subscribe እያደረጋችሁ እንድታበረታቱኝ እፈልጋለሁ። እውነት በትናንትናው ዕለት ወገኖቻችን ኢትዮጵያ በመግባታቸው በጣም ደስ ብሎኛል። አላህ እስከ መጨረሻው ድረስ ያሉትን እህት ወንድሞቻችንን በሰላም ለሀገራቸው ያብቃልን። እውነት የደስታ ብዛትን ያልቅሽ አላውቅም ነበረ። በጣም ነው ያስለቀሱኝ ትናንትና ማለት ነው። እና በጣም ደስ ብሎኛል። እንኳን ደስ አላችሁ። አሁንም በእስር ቤት ያሉትን ጓደኞቻችንን አላህ በሰላም ለሀገራቸው እንዲበቁ በዱዓ በጸሎት ማብቃት ማለት አለብን፣ መበርታት አለብን። ትላልቅ ቻናል ያላችሁም ደግሞ እንደዚሁ ድምጻችሁን እያሰማችሁ እንደሆነ መቀጠል አለባችሁ። ላለው እህት ወንድሞቼ አብራችሁን ቆዩ ነው። እስኪ እንየው ቪዲዮውን ማለት ነው። በጣም ልቤን የነካኝ ብዙ ነገር አለ ያስለቀሰኝ ማለት ነው። ምክንያቱም ነገም እኛም አናቅም፣ ሰው ሀገር ላይ ነው ያለ ነው እና ማን እንደ ሀገር እውነትም እስኪ ቪዲዮውን አይተን እንመለስ። እና ያው ቪዲዮ እንዳያችሁት ይህን ይመስላል። ምን ያው ቢጎልብን ነው እንጂ እኛም ስደትን የመረጥነው እንደ ሀገራችን በነፃነት ገብተን የምንወጣበት ሀገራችን የመሰለ ነገር የለም። እውነት በጣም የሚያሳዝነው በተለይ በባዶ ሀገር መግባት በጣም ከባድ፣ እስር ቤት ውስጥ ያሳለፉትን ያው በቦታው ላይ ያለ ነው የሚያውቀው ማለት ነው። ግን ሀገራችን ስንገባ እኛ ብዙ ነገር አሟልተን ለመግባት ነው የምናስበው የምንፈልገው ማለት ነው። ነገር ግን ወንድሞቻችን እኔ እዚህ ቪዲዮ ላይ ያየሁት በባዶ እግሩ የገባው ወንድሜ በጣም ስሜቴን የነካኝ።